ዳዕዋ ቲዩብ።
الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه، وبعد. السلام عليكم ورحمة الله وبركاته. إن شاء الله የዛሬው ደርሳችን ሶስተኛው ደርስ ወይም ሶስተኛው ሙሐደራ ነው። አሁንም ረመዳንን በተመለከተ ነው። በተለይ ረመዳን ላይ ስላሉ አንዳንድ አሕካሞች፣ በተለይ እህቶቻችንን የሚመለከቱ የጾም ህጋትን በተመለከተ ቁም ነገሮችን አንስተን ለማየት የምንሞክርበት ነው። ነዓም፣ አልወቅፈቱ ታሊታ፣ ሶስተኛው ቁም ነገራችን ወይም ደግሞ ሶስተኛው ሙሐደራችን የሚያተኩረው ያኒ ነቁል ተዓለሙ አሕካም ሲያም፣ ጾም ከመግባቱ በስተፊት ስለ ረመዳን ህግጋት፣ ስለ ጾም ህግጋት ልናውቅ ይገባል። የጅቡ ዐለ ልሙስሊመቲ አን ተተዓለመ አሕካም ሲያም። አንዲት ሙስሊም የሆነች ሴት ረመዳን ከመግባቱ በስተፊት፣ ጾም ከመግባቱ በስተፊት ስለ ጾም ህግጋት ልታውቅና ልትረዳ ይገባል። ፈራኢደሁ ወሱነነሁ፣ የጾም ግዴታዎች፣ ሱናዎች እንዲሁም ደግሞ ስርዓቶች የትኛዎቹ ናቸው ብለን ልናውቅ ይገባል። ባረከላሁ ፊኩም። ለምን ከተባለ ሐታ የሲሐ ሰውመና፣ ጾማችን ትክክለኛ እንዲሆን፣ አላሁ ስብሓነሁ ወተዓላ ዘንዳ ተቀባይነት ያለው ጾም ይሆን ዘንዳ በእውቀት ላይ የተመረኮዝን ሆነን የተመሰረተ የሆነን ጾም መጾም ስላለብን ነው። ባረከላሁ ፊኩም። እንግዲህ ከነዚህ ከጾም አሕካሞች አንኳር አንኳሮችን አንስተን ለማየት ነው የምንሞክረው። የመጀመሪያውና አንደኛው የጂቡ አስያሙ ዐላ ኩሊ ሙስሊመቲን ባሊገቲን ዓቂለቲን ሙቂመቲን፣ በእያንዳንዷ ለአቅመ አዳም የደረሰች ሙስሊም የሆነች፣ መጀመሪያ ሙስሊም የሆነች፣ ለአቅመ አዳም የደረሰች፣ አእምሮዋ ጤነኛ የሆነ፣ ሙቂም የሆነች፣ ሙሳፊር ያልሆነች ማለት ነው። ቃዲራ ደግሞ የምትችል የሆነች፣ የሚችል የሆነ፣ ምን ለማለት ተፈልጎ ነው እዚህ ጋር? አይ ገይሩ መሪድ፣ ያልታመመች የሆነች እንደሆነ፣ ሳሊመተን ሚነል መዋኒዒ፣ ጾምን እንድትጾም ከሚከለክሏት ነገሮች ሰላም የሆነች የሆነ እንደሆነ። ይሄን ስንል ምንድን ነው? አንደኛው የወሊድ ደም ነው። ሁለተኛ ደግሞ የራባ ደም ማለት ነው። ከነዚህ ንጹህ የሆነች ሴት በእሷ ላይ ጾም ግዴታ ይሆናል። ግልጽ ነው አይደለም? ሙስሊም የሆነች፣ ለአቅመ አዳም የደረሰች፣ አእምሯ ትክክለኛ የሆነ፣ ነዓም፣ ከዛ ደግሞ መንገደኛ ያልሆነች። ለምን መንገደኛ የሆነ ሰው ሩኽሳ አለ፣ ከፈለገ መብላት ይችላል። የሚሻለውም ደግሞ ያ የሚሻለውም ማፍጠሩ ነውና። ከዚህ ደግሞ አልፎ ተርፎ ቃዲር ከሆነች፣ አይ ገይሩ መሪዳ፣ ያልታመመችውን በሽተኛ ያልሆነች እንደሆነ፣ ጾምን የሚከለክል በሽታ እስከሌለባት ድረስና እንዲሁም ደግሞ የወር አበባና የምን የወሊድ ደም እስካሌላት ድረስ እዛ ላይ ካልሆነች በስተቀር ረመዳን ወይም ጾም መጾም በእሷ ላይ ግድ ይሆናል። ይህ የመጀመሪያው ቁም ነገራችን ነው። ባረከላሁ ፊኩም። ነዓም። ሁለተኛ تشترط النية في صوم الفرض፣ ግድ የሆነን ጾም፣ ፈርድ የሆነን ጾም፣ አላሁ ስብሓነሁ ወተዓላ ግድ ያደረገውን ጾም ለመጾም ንያ ግዴታ ነው፣ መስፈርት ነው። ያለ ንያ ያ ጾም ተቀባይነትን አያገኝምና። وكذا كل صوم وواجب، كل صوم واجب፣ ዋጅብ የሆኑ ጾሞችም እንደዚሁ ደግሞ ፈርድ የሆኑትም ዋጅብ የሆኑትም እንደዚሁ ደግሞ ምንድን ናቸው? ንያን ይፈልጋሉ። ዋጅብ ስንል ለምሳሌ ቀዳእ ሊሆን ይችላል፣ ከፋራ ሊሆን ይችላል። ከፋራ ያለበት ሰው የሆነ ነገር ሰርቶ ለምሳሌ መሐላ ሊሆን ይችላል፣ ወይ ነዝር ሊሆን ይችላል፣ ስለት ሊሆን ይችላል። ተስሎ ከሆነ ያን ለመጾም በሱ ላይ ግድ ስለሆነ፣ ያ ጾም ግድ ስለሆነ ያን ለመጾም ንያ ያስፈልገዋል። ለምን ረሱል ዓለይሂ ሰላቱ ወሰላም ብለዋል፣ لا صيام لمن لم يبيت النية أو الصيام من الليل፣ ከፈጅር በስተፊት፣ ጎህ ሳይቀድ በስተፊት ንያን እጾማለሁኝ ብሎ በውስጡ በልቦናው ያልነየተ የሆነ ሰው፣ ያላሰበ የሆነ ሰው፣ ንያን ያላስገኘ የሆነ ሰው ጾሙ ተቀባይነት የለውም፣ ያ ሰው አልጾምም አሉ ረሱል ዓለይሂ ሰላም። ስለዚህ ምንድነው ከኛ የሚጠበቀው? አቡ ዳውድ በዘገቡት ሐዲስ ምንድነው ከኛ የሚጠበቀው? ከፈጅር በስተፊት በየትኛውም ጊዜ እንደምንጾም በውስጣችን መነየት ይኖርብናል ማለት ነው። ባረከላሁ ፊኩም። ኢዘን ሁለተኛው ቁም ነገር ምንድነው? ንያ ያስፈልጋል። ፈኢዛ ነወይተ الصيام في أي جزء من أجزاء الليل፣ በየትኛውም በሌሊቱ ክፍለ ጊዜ ከዒሻ ጀምሮ እስከ ፈጅር ባለው ሰዓት ውስጥ ነገ እጾማለሁኝ ብሎ ያ ሰውዬ በሐሳቡ ያስገኘ የሆነ እንደሆነ፣ የነየተ የሆነ እንደሆነ፣ ولو قبل الفجر፣ ከፈጅር በፊት እንኳን ቢሆን፣ ከጎህ ከመቅለሉ በስተፊት እንኳን ቢሆን ያ ሰውዬ ወይም ያች ሴትዮ ንያን ያስገኘች የሆነች እንደሆነ ጾሟ ትክክል ይሆናል ማለት ነው። ኢዘን ሁለተኛው ቁም ነገር ረመዳንን ለመጾም በሌሊቱ ክፍለ ጊዜ ከፈጅር በስተፊት ባለው ጊዜ ውስጥ ንያን አስገኝተን ማደር መቻል አለብን ነው። ወይ ካልሆነ ግን ጾማችን ትክክል አይሆንም ነው። ባረከላሁ ፊኩም። ሌላው ልናውቀው የሚገባው ደግሞ ቁም ነገር ምንድነው? ረመዳን ሶስተኛው ቁም ነገር ሙፍሲዳቱ ሲያም፣ ጾምን የሚያበላሹ ነገሮች የትኞቹ ናቸው? ብዙዎቻችን የምንዘነጋቸው የማናውቃቸው ናቸው፣ ልናውቃቸው የሚገባ። እነዚህ ምንድን ናቸው? አንደኛው አልጂማዕ፣ ባልና ሚስት ግንኙነት ከፈጅር በኋላ ባለው ጊዜ እስከ መግሪብ በስተፊት ባለው ጊዜ ውስጥ ማንኛውም ግንኙነት ያደረጉ የሆነ እንደሆነ ይሄ ጾማቸውን ያበላሽባቸዋል። ትልቅ የሆነ የሚከፍሉት እንግዲህ ክፍያ ይኖራል። ኢንሻአላህ በቀጣይ የምናየው ይሆናል ማለት ነው። ሁለተኛው ደግሞ إنزال المني بمباشرة أو ضم أو تقبيل። ሌላው ምንድነው? በመሳም ሊሆን ይችላል፣ በማቀፍ ሊሆን ይችላል። በተለያዩ መንገዶች የፍትወት ጠብታን ማውረድ እንደዚሁ ደግሞ ማፍሰስ እንደዚሁ ደግሞ ጾምን ከሚያበላሹ ነገሮች ናቸው። ሶስተኛው الأكل والشرب፣ መብላትና መጠጣት ነው። በቀኑ ክፍለ ጊዜ ሰውየው ጾሞ ሳለ ሳያውቅ ሳይሆን እያወቀ የበላ የተመገበ የሆነ እንደሆነ የዛ ሰውዬ ጾም ይበላሻል። ጾምን ከሚያበላሹ ነገሮች መብላትና መጠጣት ይቆጠራሉ ማለት። ለምን? ጾም ማለት ከሚበላ ከሚጠጣ ነገር አንደኛው መቆጠብ ነው አይደል? መቆጠብ ነው። እንዲሁም አላሁ ስብሓነሁ ወተዓላን ከሚያስቆጡ ነገሮች መቆጠብ ነው። ራስን መቆጠብ ነው። ስለዚህ ሰውየው ጾም ያለሁኝ ያለ የሚበላ የሆነ እንደሆነ ያ ሰውዬ አልጾምም ማለት ነው። ተሳስቶ ካልሆነ በስተቀር፣ ተሳስቶ ስንል ረስቶ ካልሆነ በስተቀር ማለት ነው። የረሳ የሆነ እንደሆነ ያ ሰውዬ ጾሙን ይሙላ። አላሁ ስብሓነሁ ወተዓላ ያን ሰውዬ የመገበው ተባለ በሐዲሱ። ስለዚህ ይሄንን አያካትትም ማለት ነው። አውቆ የበላ አውቆ የጠጣን ሰው ነው። ሌላውና አራተኛው ምንድነው? ما كان بمعنى الأكل والشرب كالإبر المغذية፣ እንደ ምግብና እንደ መጠጥ የሚሆን ነገር፣ ለምሳሌ ቪታሚን የሆኑ እንደ ምግብ የሚሆኑ መርፌዎችን መጠቀም መውሰድ ግልጽ ነው። እንደዚሁ ደግሞ በምንድነው በደም ስር የሚሰጡ የተለያዩ መድኃኒቶች አሉ፣ እንደ ምግብ የሚጠቅሙ እንደ ምግብ የሚያገለግሉ የሆኑ እነዛን መውሰድም እንደዚሁ ደግሞ ምንድነው ባረከላሁ ፊኩም ጾምን ከሚያበላሹ ነገሮች ነው ማለት ነው። ሌላውና አምስተኛው ደግሞ إخراج الدم بالحجامة፣ ሒጃማ ማድረግ በጾም ክፍለ ጊዜ ሒጃማ ዋግምትን መጠቀም እንደዚሁ ጾምን ከሚያበላሹ ነገሮች ነው። እንዲሁም ደግሞ التقيؤ عمدا፣ አውቆ እያወቁ ማስመለስ ማስታወክ ነው ምንድነው? ያም እንደዚሁ ጾምን ከሚያበላሹ ነው። خروج دم الحيض والنفاس፣ እንግዲህ ሴትዮዋ ጾማለች እንበል፣ በቀኑ ክፍለ ጊዜ ከፈጅር በኋላ ከመግሪብ በስተፊት ባለው ሰፊ ጊዜ ውስጥ ወይ የወር አበባ ቢመጣ አሊያም ደግሞ ምን ቢመጣ የወሊድ ደም የመጣ የሆነ እንደሆነ በዚህ ጊዜ ምን ይሆናል? ባረከላሁ ፊኩም ጾሟ ይበላሻል ማለት ነው። ኢዘን እነዚህ ሰባቱ ጾምን የሚያበላሹ ነገሮች ናቸው። እነዚህንም ማወቅ አለብን። ሶስተኛው ቁም ነገር ነው። አራተኛው ቁም ነገሩ الحامل إذا أرادت أو إذا رأت القصة البيضاء። ይሄ ምንድነው? ሴቶች በተለይ በወሊድ ጊዜና በወር አበባ ጊዜ ልክ ሲያልቅ የሚያዩት ነጭ የሆነ ፈሳሽ ነገር አለ። ያ ማየት ማለት ማለት ነው ከዛ ከወሊድ ደም ወይንም ደግሞ ከሐይድ ነጽታለች ማለት ነው። ጸድታለች ማለት ነው። ጨርሳለች ማለት ነው። ያ በሚሆንበት ጊዜ ባረከላሁ ፊኩም ምንድነው የምታደርገው? ሴትየዋ ትጾማለች። ተንዊ አስያመ ሚን ሌይል ወተሱም፣ ሌይል ላይ እሷ ንያ ታደርግና ማታ ላይ ማለት ነው ከፈጅር በስተፊት ጾሟን ትጀምራለች። ካልታጠበች አንልም በዛ ጊዜ። ለምን? ለጾም መታጠቡ ሸርጥ አይደለምና። ሸርጥ የሚሆነው ለምንድን ነው? ለሰላት ነው። ባረከላሁ ፊኩም። ስለዚህ ምንድነው? ሌሊት ላይ አልታጠብኩኝምና ንያ አላስገኝም አንልም። ማታ ላይ ከዛ የነጻች የሆነ እንደሆነ ከፈጅር በስተፊት ንያዋን አስገኝታ ጠዋት ላይ ጾሟን መቀጠል አለባት ነው። መታጠቡ ለሰላት ግድ ነው። ግን ያ ግን ወዲያውኑ ለጾምም መታጠብ አለባት አይባልም። وإن لم يكن لها طهر تعرفه احتشت بقطن ونحوه። እንግዲህ የማታውቀው ከሆነ ምልክቱ ከሌላት ደግሞ ምንድነው ነጭ ጨርቅ ነገር ታደርግና ጥጥ ነገር አድርጋ ያንን ማወቅ የምትችል ንጹህ ከሆነ እንግዲህ መቆሙን ታረጋግጣለች ማለት ነው። ንጹህ ሆኖ ከወጣ ያ ነገር ጾሟን ትቀጥላለች። ግን ሌላ ደግሞ ፈሳሽ ነገር ደግሞ ካለ ወይም እንደገና ያ ደም ያልተቋረጠ የሆነ እንደሆነ እስከሚቋረጥ ጊዜ ጠብቃ ማለት ነው ጾሟን የምትቀጥልበትን መንገድ ታመቻቻለች ማለት ነው። ባረከላሁ ፊኩም። ይሄ ሌላኛው ብዙዎቻችን የምንዘናጋበት ብዙዎቻችን አብስተን በየጊዜው የምንጠይቀው ጥያቄ ነው። ባረከላሁ ፊኩም። አምስተኛው الأفضل للحائض أن تبقى على طبيعتها የብዙ ጥያቄ ነው። አንዲት እንግዲህ የወር አበባ የምታይ ሴት፣ በየወሩ የምታይ ሴት ምንድነው መሆን ያለበት? በጠቢዓዋ መቆየት በተፈጥሮ ሁኔታዋ መቆየት አለባት ይላል። ምን ማለት ፈልጎ ነው? ሴቶች ረመዳን ሲመጣ የተለያዩ የወር አበባን የሚያቆይ ወደ ረመዳንን ሙሉ ለመጾም እየፈለጉ የሚጠቀሟቸው ነገሮች አሉ። ለዚህ ብቻ ብለው የሚጠቀሙት አሉ። ይህን ማድረጉ አይመረጥም፣ አይመከርም። ለምን ከተባለ ላቡደ አን ተርዳ ቢማ ከተበ ላሁ ዐለይሃ፣ አላህ በእሷ ላይ የጻፈውን ወዳ ልትቀበል ይገባል። ወዳ ልትቀበል ይገባል ነው። ይህንን ነገር ብዙዎች የሚዘነጉት ነው። ወላ ጣጣ ማ ተምነዑ ብሂ ልሐይድ፣ ሐይዱን የሚከለክል ወይ ደግሞ ወደኋላ የሚስብ ነገር መጠቀም የለባትም። ይሄ አይመከርም ነው። ፈኢነሁ ሸይኡን ከተበ ላሁ ዐላ በናቲ አደም፣ በአደም ልጆች ሴቶች ላይ በአጠቃላይ አላሁ ስብሓነሁ ወተዓላ የጻፈው ነገር ነውና ያንን ነገር አላህ የሰጠሽ ሩክሳ ነው። በዛ ጊዜ ትበያለሽ፣ ትመገቢያለሽ። ከዛ ከረመዳን በኋላ በአላሁ ስብሓነሁ ወተዓላ ፍቃድ ነዓም ያንን ቀዷ አድርገሽ መጾም ትችያለሽና ይሄን ባትጠቀሚ ይሻላል። ስድስተኛው ኢዛ ጠሁረት ምንድነው? እኑፍሳ ወሊድ ላይ የሚመጣ ደም ከ40 ቀን በስተፊት ወይም 40 ቀን ከሞላት በኋላ ሴትዮዋ ወይም ከ40 ቀን በስተፊት ከደሙ የጠራች የነጻች የሆነ እንደሆነ ምን ማድረግ አለባት? ሳመት ወግተሰለት ሊሶላት፣ ትጾማለች፣ ለሰላት ደግሞ ትታጠባለች ማለት ነው። ግልጽ ነው። 40 ቀን ካለፈሳ 40 ቀን ሞላ። ከ40 ቀን በፊት ከሆነ ትታጠባለች፣ ያው ጾማን ትጾማለች ማለት ነው። ነገር ግን ከ40 ቀን ካለፈስ፣ 40 ቀን አልፎ ከሄደስ፣ 41 ካለፈስ የዚህ ጊዜ ምንድን ነው የምታደርገው ከተባለ ነዋት ሲያም ወግተሰለት፣ ጾምን ትነግታለች፣ ትታጠባለች። ከዛ በኋላ የቀጠለው ደም ኢስቲሓዳ ወይም ደግሞ የበሽታ ደም ነው ተብሎ ይቆጠራል። እንግዲህ በዚህ መልኩ ጾሟን ትቀጥላለች ማለት ነው። ባረከላሁ ፊኩም። ግልጽ ነው አይደለም? እንግዲህ ያ ደም የሐይድ አለመሆኑን እንዲሁም ደግሞ የወሊድ ደም አለመሆኑን ብዙ ሴቶቻችን በራሳቸው የሚያውቁበት መንገድ አላቸው። አሁን ይሄ ቦታው አይደለም። ባረከላሁ ፊኩም። እና እነዚህን ከምን ማስገባት አለብን? ከዚሁ ቁም ነገሮች ውስጥ መያዝ ይኖርብናል። ባረከላሁ ፊኩም። ሌላውና ሰባተኛው ደሙ الاستحاضة لا يؤثر في صحة الصيام፣ ለበሽታ የሚመጣ በበሽታ መልኩ ወይም ምክንያት የሚመጣው የሆነው ደም ጾምን ትክክለኛ ከመሆን አያግደውም። ይሄ መታወቅ ያለበት ነው። በበሽታ ምክንያት የሚመጣ ደም ካለ ትጾማለች፣ ችግር የለውም። ጾሟ ላይ የሚያመጣው ምንም አይነት ተጽዕኖ አይኖረው ነው። ባረከላሁ ፊኩም። ሌላውና ደግሞ ስምንተኛው الراجح قياس الحامل والمرضع على المريض፣ የተሻለው አማራጭ ምንድን ነው? ሐሚል የሆነች ያረገዘች ሴትና የምታጠባ የሆነች ሴትን በበሽተኛዎች ቅያስ ማድረግ ነው። እንደነሱ ማየት ነው። እንደነሱ አይተን በሽተኛ የሆነ ሰው በረመዳን ማፍጠር እንደሚፈቀድለት ሁሉ የምታጠባና እርጉዝ ደግሞ የሆነችም ሴት እንደዚሁ ደግሞ አፍጥራ ስታበቃ ከረመዳን በኋላ በሌላ ጊዜ ያንን ጾም መጾሟ የተሻለ ነው። ባረከላሁ ፊኩም። ወለይሰ ዐለይሃ ኢላ አልቀዳ፣ ከእሷ የሚጠበቀው ምንም ነገር አለ። በሌላ ጊዜ ያንን ተለዋጭ መጾም ነው፣ ቀዳ ማውጣት ነው ከሷ የሚጠበቀው። ለምን? لقول النبي صلى الله عليه وسلم إن الله وضع عن المسافر الصوم وشطر الصلاة። አላሁ ስብሓነሁ ወተዓላ መንገደኛ ለሆነ ሰው ምን አደረገ? ጾምን አገራለት፣ ሌላ ጊዜ እንዲጾም፣ አፍጥሮ ሲያበቃ ሌላ ጊዜ እንዲጾም፣ ሰላትንም ደግሞ አጋምሶ እንዲሰግድ፣ ምን እንዲያደርግ፣ ቀስር እንዲያደርግ አላሁ ስብሓነሁ ወተዓላ ፈቅዶለታል። እንደዚሁ ደግሞ وعن الحامل والمرضع الصوم፣ እንዲሁም ደግሞ ምን አሉ ረሱል ዓለይሂ ሰላቱ ወሰላም፣ ትርሚዚ የዘገቡት ሐዲስ፣ ሓሚል የሆነች እርጉዝ የሆነች ሴትና እንደዚሁም ደግሞ የምትጠባ የሆነች ሴት ደግሞ ጾምን አግርቶላቸዋል። ምን ማለት ነው? እንዲበሉ ፈቅዶላቸዋል። ከዛ ከረመዳን በኋላ ባለው ጊዜ ደግሞ ነዓም ቀዷቸውን ያወጣሉ ነው። ባረከላሁ ፊኩም። ዘጠነኛው لا بأس للصائمة بتذوق الطعام للحاجة፣ አስፈላጊ ከሆነ፣ ضروري ከሆነ ምግብ እየሰራች ያለች እህት ወይም እናት፣ አንዲት ሴት ያንን ምግብ መቅመስ ይፈቀድላታል፣ ضሩራ ከሆነ። ለምን ግን ምንድን ነው? ولكن لا تبتلع شيئا منه፣ ያን የቀመሰችውን ግን መዋጥ የለባትም። አርጋ ለምሳሌ አይታው ትተፈዋለች ማለት ነው። ወደ ውስጥ አታስገባው፣ ጣዕሙን ብቻ አይታ መልሳ ትተፈዋለች። بل تمجه وتخرجه من فيها፣ እንደዚህ አርጋው ስታበቃ ጣዕሙን ካወቀች በኋላ እንደገና ከአፏ ታውጠዋለች። ولا يفسد بذلك صومها፣ በዚህ ምክንያት ደግሞ ጾሟ ፈጽሞ አይበላሽም፣ አይበላሽም። ነዓም። አስረኛው ደግሞ يستحب تعجيل الفطر قبل صلاة المغرب፣ መግሪብ ሰላት አዛን ካለ ከመስገዳችን በስተፊት ማፍጠራችን የተወደደ ነው። ግልጽ ነው። ማዳመ የምናፈጥርበት ሰዓት የደረሰ የሆነን፣ በተለይ እህቶቻችን ብዙ ጊዜ ምግብ ሲያቀርቡ፣ ምን ሲሉ፣ ምግብ ሲሰሩ ምናምን ነገር ከሰላት በኋላ ያፈጥራሉ። ላ፣ ልክ አዛን እንዳለ ተምርም ቢሆን አንስተን ማፍጠር አለብን፣ ልናፈጥር ይገባል። እንዲሁም ደግሞ ተአኺር ስሑር፣ ስሑርን ደግሞ ገፋ ማድረግ፣ ከፈጅር በስተፊት ትንሽ ቀረብ አድርገን መመገብ አለብን ነው። ለምን? قال النبي صلى الله عليه وسلم لا يزال الناس بخير ما عجلوا الفطرة፣ ሰዎች ፍጡርን ኢፍጣርን እስካጣደፉ፣ ቶሎ እስካፈጠሩ ድረስ በኸይር ላይ ናቸው ብለው ረሱል ዓለይሂ ሰላቱ ወሰላም ተናግረዋል። ኢዘን ስናፈጥር ቶሎ ማፍጠር አለብን። ልክ አዛን እንደሰማን ወቅቱ እንደገባ ማፍጠር ነው። እንደዚሁ ደግሞ በአንጻሩ ባረከላሁ ፊኩም ምን ላይ፣ ስሑር ላይ ደግሞ አዘግይተን አዘግይተን መመገባችን የረሱል ዓለይሂ ሰላቱ ወሰላም ነቢያዊ የሆነ እንግዲህ ጎዳና ወይም ደግሞ የእሳቸው መንገድ ነው፣ ሱና ነው። ይህ ልንከተል ይገባል ነው። እነዚህ 10 ዋና ዋና የሆኑ ጾምን የተመለከቱ አንኳር አንኳር የምንላቸውን ቁም ነገሮች የጠቀስንበት ምንድን ነው ፕሮግራማችን ነበር። ባረከላሁ ፊኩም፣ ወይም ሙሐደራችን ነበር። አላሁ ስብሓነሁ ወተዓላ እንግዲህ ሰምተው ከሚተገብሩ ያድርገን። አላሁ ስብሓነሁ ወተዓላ ረመዳንን ደግሞ ደርሰው ከሚጾሙ ባሮቹ አላህ ያድርገን። هذا والله أعلم وجزاكم الله خيرا والسلام عليكم። የዳዕዋ ቲዩብን በተለይ ደግሞ በተለያዩ መንገዶች ማለትም በተለይ ደግሞ በዩቲዩብ ላይ ታግኙታላችሁ። Subscribe ማድረግ፣ ከዚህ በስተፊት ከ300 በላይ የሚደርሱ ደርሶችን አስተላልፈንበታል። ረመዳንን በተመለከተ ሌሎችም በርካታ የሆኑ ርዕሶችን ዳሰንበታል። ኢንሻአላህ እነዚህን ጥሩ የሆኑ ደርሶችን ለማግኘት ትችሉ ዘንዳ ወደዛው ጎራ እንድትሉና እንድትከታተሉንም እንደዚሁ ጥሪያችን እናቀርባለን። هذا والله أعلم።